ለዛሬ ከያዝናቸው ቪዲዮዎች
ነካ ነካ እንዲሁ ነካ ነካ።
አዲሱ ገበያ ይሸጣል ካውያ፣ የልጅነት ሚስቴ እንዴት ነሽ አህያ?
ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንደምናችሁ፣ ሁሉ አማን፣ ሁሉ peace። እንደተለመደው አዲስ ባበደ ቪዲዮ ተመልሰን መተንላችኋል። ወደ ቪዲዮ ከማለፋችን በፊት ቪዲዮን like በማድረግ፣ ለቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe በማድረግ፣ ሀሳብ አስተያየታችሁን comment ላይ በመጻፍ እኛን ያበረታቱን። ለእናንተ አዝናኝና አስተማሪ ቪዲዮዎችን ይዘን እንከሰታለን። Bye። ያው father ዘና ፈታ እያለ ነው። ብቻ ይመችው ይመች። ሁሉም ሰው የራሱን mood ነው የሚያራምደው። ያው ደስታ ነው። ደስታ ደግሞ አሪፍ ነገር ነው። ሁሌም ደስተኛ ብንሆን የት በደረስን። ያው አንዳንድ ሰዎች አሉ የሚያበሳጩን።
እንዴት አለች? ወለደች። እንዴ እንዴ እንዴ! ወንድ ነው ሴት ነው? እሺ እሺ እሺ፣ መጣሁ መጣሁ።
ያው ኢትዮጵያዊነት ማለት እንደዚህ ነው። አንዱ ሲደሰት አንዱም አብሮ መደሰት ማለት ኢትዮጵያዊነት ነው። ይሄ ነው በቃ ልዩነታችን። ከማንም እንለያለን እኛ ኢትዮጵያውያን ስንባል። ማንም በቃ የእሱ ልጅ ተወለደ እኛም ተደሰትን። በቃ ሁሉም እኮ ነው ልልልል ያሉለት። ብቻ በኢትዮጵያዊነታችን መኩራት አለብን።
እኔ ሰው ጫት ይቅማል እንዴ? ሲጋራ ያጨሳል እንዴ? እንደገና መጠጥ ይጠጣል እንዴ እላለሁ። እኔ ጫት የምቅመው ከጀበና እስከ ደመና ድረስ ነው የምቅመው ጫት። እንደገና ሲጋራ አይበቃኝም፣ chain smoker ነኝ። የሚገርም ነገር ሲጋራ በቃ የእናትን ጡት እንኳን እንደዚህ ስባል እንዲ ያለኝ ልጅ አለ። ሺሻ ራሱ ስስም ማለት ነው። አሁን ሰው ጨብሲ ይጠጣለሁ ይላል አይደለ? ጨብሲ ውስኪ ወይም ደግሞ ቮድካ ምናምን ይሆናል ከፍ ብሎ የሚጠጣው። እኔ ሌትር አረቄ ማለት ነው። ቀሻን ላ ቀሻ ልቤን ነካሻ ሴጴሬ አደርኩኝ አድሬ ምናምን ይባላል። አረቄ ማለት ነው። እቀመቅመዋለሁ በጣም ማለት ነው። በቃ ድክም እስኪለኝ ድረስ። ከዛ በቃ ያ ሁሉ ካረረኩ በኋላ ሲሄድ ሁለት ስልክ እንጨት እንኳን እንደዚህ ቆሞ ካየው ደጋፊው ምን አስባችሁ ነው ብዬ ወደ ጸብ ውስጥ ነው የምገባው። ወደ ጸብ ውስጥ ምን አስባችሁ ነው ብዬ ጓ ነው የምለው። ምንም ነገር ሰው ከፊት ለፊቴ እንዲናገር አሁን ብዙ ሰዎች ሼባ ነው።
ብቻ ከባድ ሱስ ነው። ከባድ ሱስ ነው። ከጀበና እስከ ዳመና የሚቀምሱ አንተን አየው። በቃ ሲጋራ ምናምን ብቻ ትነፊዋለሽ። መጠጡ ላይም ሀይነሽ ብቻ ካቆምክ አሪፍ ነው። ያው አሁን ከነቃሽ አሪፍ ነው። ሱስ አይነፋም። ሱስ ገዳይ ነው። የምር የምር brother ምልሽ እሱን ነው። ብቻ ሱስ ላይ ያላችሁ ሰዎች ጠንቀቅ በሉ። በጣም ደባሪ ነገር ነው። ከሱስ ወጥታችሁ እስቲ እዩት።
ነው ወንድ ይጠፋል። በጫት ስለሞተ ነው።
በጫት ስለሞተ ነው። ምን አይሰሩም? አይጠናከሩም? እስቲ ወላሂ በይ፣ እስቲ ወላሂ በይ።
እሱማ እንዲህ ጎትት ያድራል። አስጌ ሰው ሊተኛ እንጂ
የሐይቅ ነው ሌላው ሀገር?
ኧረ የሐይቅ የተለየ ቃሚ ነው። አሁን ጀምረ ጫት ይዞ ይገባል። ታዲያ እንደ ብሎ ያቺ ሴት ጋር እራት ራሱ አብሮ አይበላም። እርግጠኛ ነኝ።
ኧረ በአላህ።
አስበዋል።
ለማግባት አይሆንም አለ።
እያደረገ ማታ በቃ ይገባል። አልጋው ላይ ይወርቃል፣ በዛው ይወርቃል። በቃ ብትለውም የለም፣ እሱም ሙቷል፣ ነገርየውም ሙቷል።
ኧረ
ምን ያደርጋል?
ያው የጫት ሱስ ተስፋፍቷል። ያው ከከተማውም አልፎ ገጠር ውስጥ ሁሉም ቦታ ገብቷል። ያው ተማራለች እህታችን። ብቻ እኔ እንጃ አብሯት ራት አይበላም፣ ነገርየውም ሞቷል። እሱም ብቻ ሳይሆን ብቻ ሱስ አይነፋም ብያለሁ።
ሱስ ደባሪ ነገር ነው።
የፈለገ ለጤና ጥሩ ነው ቢሉኝ እኔ አብሽ አልጠጣም አልጠጣም። አብሽ ማታ ጠጥተህ ጠዋት ተነስተህ ብብትህን በሎሚ አሽተህ 15 ደቂቃ ቆይተህ ገላህን ታጥበህ እላዩ ላይ deodorant ነፍተህ አዲስ ልብስ ለብሰህ ሽቶህን ነስነሰህ ከቤትህ ወጥተህ ከ15 ደቂቃ በኋላ ትሸታለህ።
አዲሱ ገበያ ይሸጣል ካውያ፣ የልጅነት ሚስቴ እንዴት ነሽ አህያ?
አንዳንድ እብዶችን አይተን እንመለሳለን። እስቲ በጣም ነው የሚያስጠላው። ብቻ ግን ያው በጣም ደባሪ ነገር ነው የሚያደርጉት። ሾፈናቸውን እንመለሳለን። ብቻ እንታዘብ እስቲ።
ያንስብኛል ይሳሳል ለኔ ሆሄ ፊደላት ሰዋሰው ቅኔ፣ ውበት ቁንጅናሽ በምን ይለካ? በማን ጠርቼሽ ምን ብዬ ልርካ? ማሬ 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 ማሬ።
ምንድን ነው?
ምን ይመስልሻል?
መስቀልህን ነው የነካሁት።
ሌላስ?
ምንድን ነው የተቀባኸው? የሆነ የሚሞልጭ ነገር አለ። ኧረ በእናትህ ምንድን ነው?
ገምቺ።
እኔ ልገልጠው ነው እውነት። ኡፍ ምንድን ነው?
እሺ ግለጭ።
እንዴ? ቆይ እንዴ አንተ በስመ አብ፣ የምርህን ነው?
አዎ የኔ ውድ።
ምን ማለት ነው?
እንዴ ስለምወድሽ ነዋ።
እርፍ! እና ታዲያ መውደድህን እንደዚህ በመሆን ነው እንደዚህ በመሆን ነው እንትን የምትለኝ? ውይ በእናትህ አሁንስ አበዛኸው። እንደዚህ አይነት surprise አለ እንዴ?
እንዴ ልድዬ ምን ችግር አለው?
ኧረ በእናትህ በጣም ነው የሚያስጠላው። ይህ ደረዛ እፍ! አሁን ለምን ማን ተነቀሰኝ አለ? እኔ ተነቀሰኝ ብዬ አውቃለሁ?
ምን ችግር አለው? ቆይ ምን ጥፋት አለው? ስለምወድሽ ስለማፈቅርሽ ቢያንስ ተነቀስኩት።
ወይኔ አረ ሰው ምንድን ነው የሚልህ? አረ እፈር።
ምን ይለኛል? የምወደውን ነገር እኮ ነው ያደረግኩት፣ የምፈልገውን ነገር ነው ያደረግኩት። ስለምወድሽ ስለማፈቅርሽ ነው።
በስመ አብ። አረ በጣም ነው የሚያስጠላው። እኔ አልወደድኩትም።
ዛሬስ ልጠባህ ነው። በጣም አቃጥሎኛል። የበረሃው ሙቀት እጅግ አንድዶኛል። ትንሽ በረድ ልበል ላስ ላስ አድርጌ። እኛን ለማቀዝቀዝ ነውና የተፈጠርክ። ያልጠባህ ሰው የለም። ያኔ በልጅነት ዛሬ አርጅቼም ቢሆን ጀላቲ ብጠባ ምኑ ነው ጅልነት? ሁልሽም ጠብተሻል።
ነካ ነካ እንዲያው ነካ ነካ፣ ጉስም ጉስም እንዲያው ጉስም ጉስም፣ ደቃ ደቃ እንዲያው ደቃ ደቃ፣ ድስቅ ድስቅ እንዲያው ድስቅ ድስቅ፣ ነካ ነካ የበናትሽ ነካ።
ኧረ አንዳንድ ወንዶች ጉድ ነገር ጀምረዋል በፈጣሪ። ኧረ ግን ባስ ጥቅጥቅ ሲል advantage የምትጠቀሙ ወንዶች በጣም ነው የሚደብረው። ያጋጠመኝ ልንገራችሁማ። እኔና ያጎቴ ልጅ የሆነ እቃ ልንገዛ ወጣን። ወጣንበት መሸብን። ስንመለስ 1 ሰዓት ከምናምን ሆነ። ታክሲ አጣን። ከዛ ባስ ቶሎ መሄድ ነበረብን ቤት፣ ባስ ያለበትን ፈልገን አገኘንና ባስ ውስጥ ገባን። እና ባሱ ጥቅጥቅ ብሎ ሞልቶ ነበር። ከዛ በኋላ በቃ ባስ ውስጥ ገባን። ይሁን ምንም ማድረግ አልቻልንም። ስንመጣ በጣም በቃ ተጨናንቀን ነበር እና እኔ ሁላ በአንድ እግሬ ነው የቆምኩት። እና አንዳንድ ወንዶች ግን advantage ይጠቀማሉ። የሚያስጠላ ነገር ያደርጉ ነበር። ገና መንገድ እያለን በእናትሽ እንውረድ አልኳትኝ። ከጎኔ ነበረች። እንውረድ ስላት ነይ እንውረድ አለች። ከአንዳንድ ተስማማች። ከዛ ወረድን። ምን ሆነሽ ነው ግን ገና እኮ ነው ቦታው መንገዱ፣ ለምንድን ነው እንውረድ ስልሽ እሺ ያልሽኝ? ኧረ ያጋጠመኝም ብላ ስትነግረኝ ተመሳሳይ ነገር ነው ያጋጠመን እና ይሄ ነገር የተለመደ ነው ማለት ነው። ኧረ ወንዶች ያስጠላል እንዲህ የምታደርጉ።
ያው አንዳንድ ወንዶች ባስ ውስጥ የምትሰሩትን ነገር take care ተብላችኋል። ብቻ ታዝበናል። እና ለዛሬ ያዝነው ቪዲዮ ይሄን ይመስል ነበረ። በቪዲዮ ፈታ ዘና እንዳላችሁ ተስፋ እናደርጋለን። አስተያየት ሀሳባችሁን comment ላይ እና ደግሞ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማለት ቪዲዮዋን ደግሞ like በማድረግ እኛን ያበረታቱ። ለእናንተ አስተማሪና አዝናኝ የሆኑ ቪዲዮዎች ይዘን እንከሰታለን። ብቻ መልካም ጊዜ። በሌላ ቪዲዮ እስከምንገናኝ